ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? እንዴት ናችሁ? ይህ ከአድማስ ነው። ሀገራችን ላይ ያለው የፖለቲካ ሁኔታ እንግዲህ እንደምታውቁት በየጊዜው ይቀያየራል። በየጊዜው የተለዋዋጭ ነገሮች እንሰማለን። በየጊዜው አዳዲስ ነገሮች እንሰማለን። በጣም ብዙ ነገር ይገለባበጣል፣ ይለዋወጣል። እኛም እንግዲህ አንዳንዴ ውዥንብር ውስጥ እንገባለን። አንዳንድ ጊዜም ደግሞ ፖለቲካው ይገባናል። የፖለቲካ ጨዋታውንም ደግሞ እንግዲህ ሜዳውን ለፖለቲከኞችም ለቀቅ እያደረግንም በጣም ደግሞ መስመር ለቀው እንዳይሄዱም ደግሞ የበኩላችንንም ደግሞ እንግዲህ የገሰጥትንም ሀገራችን ዋናውንና ላስጨራሹን ጦርነት አሸነፈች ብለን ብንልም ደግሞ ነገር ግን ጨርሶ ጦርነት የሚባል ነገር ከሀገራችን እስካልጠፋ ድረስ ጦርነት ላይ ነን ማለት ነው። እና ስለዚህ ጦርነት ላይ ነን ማለት ምን ማለት ነው? ጦርነት ላይ ነን ማለት ሀገራችን ብዙ የምታወጣው ኢኮኖሚ አለ፣ ብዙ በጣም በርካታ ወጣቶችን እያጣን ነው ማለት ነው። እና ይህ ጦርነት እንዲያበቃ ደግሞ ብዙ ሙከራዎች ከመንግስት በኩልም ይደረጋሉ። እንግዲህ ከሌላ ተቃራኒ side ያለው ከአሸባሪው ህወሓት side ያለው ነገር ምንም የሚዋጉበትም የሚፈልጉትም ዓላማ ግልጽ የሆነ ነገር ባይኖርም እንኳን አይደለም የኢትዮጵያን ሕዝብ የትግራይን ሕዝብ ራሱ ውዥንብር ውስጥ የከተተ ዓላማ ቢስ አይነት ጦርነት ነው ከኢትዮጵያ ጋር የገጠሙትና አሁን እነኚህ ሰዎች በጣም ተሸንፈዋል። በፖለቲካ ተሸንፈዋል፣ በጦርነት ተሸንፈዋል። የሚያገግሙበት ነገር የላቸው ተሸንፈው። ነገር ግን ይህን ሽንፈታቸውን ማቆየት እና አለን ብለው ይዘው መቆየት የሚፈልጉት ጦርነት ሲኖር ነው። ይህ ጦርነት ሙሉ ለሙሉ ከጠፋ እነዚህ ሰዎች ይጠፋሉ። እንዳይጠፉ ምንድን ነው የእነሱ እንትን አንዴ በአማራ፣ አንዴ በአፋር፣ አንዴ በዛ፣ አንዴ በዛ ዝም ብሎ ጦርነት የቆሰቆሱ አለን ለማለት የሚያደርጉት ትንኮሳ መቼም ሊቆም አይችልም እና ይሄ ነገር ቀጣይነት የሚኖረው ነገር ይሆናል። ነገር ግን በዚህ ውስጥ ደግሞ ሀገራችን ምን እየተጎዳች ነው፣ ምን እያጣች ነው የሚለው ነገር ሀገራችን ተወጥራ ያለችበት በርካታ ነገሮች አሉ። ሀገራችን በድርቅ እንግዲህ በሶማሌና በኦሮሚያ በባሌ ጎባ በኩል ኃይለኛ የሆነ ድርቅ ተከስቷል። በአማራና በአፋር በጣም በርካታ በሚሊዮን የሚቆጠር ሰው ተፈናቅሎ ይህ የተፈናቀለው ሰው ወደ ቤቱ ተመለሰ ቢባል እንኳ ቤቱ ውስጥ የሚላስ የሚቀመስ ነገር የለም። ምክንያቱም ይህ አሸባሪ ቡድን እንዳለ ያለውን የገበሬውን ሀብትና ንብረት ዘርፎ ነው የወጣው። ዘርፎ ጠርጎ ነው የሄደው። በርበሬ፣ ሽሮ አልቀረው፣ ከብቶችን ረሽኖ ነው የሄደው። ዛፍ ሳይቀር ረሽኖ የሄደ የአጥፊና አሸባሪ ቡድን እንግዲህ ይህንን አድርጎ የሄደ ህዝቡ ምንም አይነት የለውም፣ ባዶ ነው ማለት ነው። ይህ ህዝብ ጤና ጣቢያውን አውድመውበታል። ትምህርት ቤቶቹ ወድመውበታል። የቤቱ ነገር ወድሞበታል። ለአንድ ማህበረሰብ ለመኖሪያ የሚያስፈልጉት ነገሮች እንዳያገግም ተደርጎ አውድሞ ድሃ አድርጎት ነው የሄደ ይህን ህዝብ። በዛ የገንዘብና የማቴሪያል ድህነቱ ብቻ አይደለም፣ በአይምሮ ራሱ ሰው በጣም ተጎድቶ የአይምሮ ጉዳቱ ደግሞ ይብሳል ከሌላው ነገር ሁሉ። የሆነ ቡድን እንኳ ተቋቁሞ ይህን ለአይምሮ ፊዚዮቴራፒ እንኳ ህዝቡ ላይ አልተደረገም። ምንም ነገር የተደረገ ነገር አሸንፈናል እየተባለ እዚህ አዲስ አበባ አካባቢ ምናምን ምናምን ነው የሆነ ceremony ዎች እየተደረጉ ያሉት እንጂ ይህ ጉዳት የደረሰበት ማህበረሰቡ ላይ እዛ ላይ ግን የስነ ልቦና ሕክምና ማህበረሰቡ ላይ እየተሰራ ነገር የለም። ይህ መሰራት አለበት። ህፃናት ልጆች ብዙ ሲያዩ ኖሯል። እናቶች ብዙ ነገር ሲያዩ ነው የከረሙት 4-5 ወር ሙሉ። ሽማግሌዎች ብዙ፣ even ወጣቱ ራሱ ያየው ነገር በጣም ይሄን ጥላቸውን ይሄ አሁን የሚስልበት አሁን እንግዲህ ያንን በአይኑ ያየ ወጣት አሁን እንግዲህ አንድን ትግራይ ተወላጅ ወይም ደግሞ ትግራይን የሚስልበትን እንግዲህ አንድ የአፋርና የአማራ እዚያ ችግሩ የተፈጠረበት አካባቢ የነበረ አንድ ወጣት ወይም ደግሞ የነበሩ ማህበረሰቦች የሚስሉበት በጣም በጣም አእምሯቸው እኔ በጣም በቶሎ የሚወጣ አይመስለኝም ከአእምሯቸው። በሙሉ የትግራይ ህዝብ ሁሉ ያንን ነገር ያደረገበት ነው የሚመስለው ያ እዛ አካባቢ ያለ ሰው። እና ይህንን የአእምሮ ፊዚዮቴራፒ ያስፈልጋል። ብዙ ስራዎች ይጠብቃታል ሀገራችን ትፈልጋለች። ብዙ ሀብት ብዙ ሀብት ያስፈልጋል ሀገራችንን ካለችበት ችግር ለማውጣት፣ ኢኮኖሚውን ለማቃናት፣ ኢትዮጵያ ውስጥ ያሉ ባለሀብቶች እንዲሁም አዲስ አበባ ዙሪያና እንደዚህ የተለያየ ክልል ያሉ ደግ ሰዎች ይረባረባሉ። በዚያው ልክ ደግሞ ሌባ ደግሞ ሙልጭ ያለ ሌባ፣ ይህንን የሚዘርፍ ሌባ አለ። ከ3 ቀን በፊት ከኢትዮጵያ ንግድ ባንክ ሁለት ሰራተኞች ከዲያስፖራው የሚያስገባውን ዶላር በግል account ሲያዘዋውሩ እጅ ከፍንጅ ተይዘዋል። በየጤና ጣቢያው በየሆስፒታሉ በጣም ብዙ ቁስለኞች አሉ። እነኚህ ቁስለኞች ፈሳሽ ነገር ይፈልጋሉ፣ ቅያሬ ልብስ ይፈልጋሉ፣ ብዙ ነገር ያስፈልጋቸዋል። ለነዚህ ለቁስለኞች እና በሕክምና ላይ ላሉ እንግዲህ ለጀግኖቻችን ወያኔ ሲፋለሙ ለቆሰሉ ለጀግኖቻችን የተዋጣ በርካታ ገንዘብ እኛ እኳ በዚህ ከውጭ ዓለሙ ሰብስበናል፣ ብዙ ነገር አውጥተናል። ያ ነገር በአግባቡ እየደረሳቸው አይደለም። እኛ ከኛ መውጣቱንና ከመንግስት ካዝና መውጣቱን እንጂ በትክክል የተቸገሩትና እነዚህ ሰዎች እነዚህ ሰራዊቶች ላይ እነዚህ የተጎዱ ወንድሞቻችን ላይ እየደረሰ አይደለም። አሁንም በተባይ እየተሰቃዩ ነው ያሉት። አሁንም የ military ሬንጀራቸውን ለብሰው ነው በሕክምና ላይ ያሉት። ለምንድን ነው የሚሆነው? አንድ ቱታ ለዚያ መግዣ አጥተን ነው። ስንት ገንዘብ ነው የወጣው? ስንት ሚሊየን ገንዘብ ነው? ስንት መቶ ሚሊየን ገንዘብ ነው እየተሰበሰበ ያለው? ከመንግስት ካዝና ከሚወጣው ውጭ ከየአንዳንዱ ከማህበረሰቡ የሚሰበሰበው ገንዘብ ለነኚህ ለሕክምናቸው መሆን አይችልም ወይ? መንግስት ቀለባቸውን መንግስት ጥሩ ነገር የሚሆን ለቁስለኛ የሚሆን ቶሎ እንዲያገግሙ የሚያደርግ ነገር ይሄን ነገር ማድረግ አለበት። ይህ መንግስት መተቸት ያለበት ነው። ምክንያቱም መንግስት ገንዘቡን ማውጣት ብቻ ሳይሆን በአግባቡ እዚያ መድረስ መቻሉን ማወቅ አለበት። ከታች ያሉ በየጓዳው ያሉ ሰዎች በጣም ጨካኞች ናቸው። ይህን ነገር ሊታሰብበት ይገባል። ብዙ ሰዎች በየጤና ጣቢያው ሄደው ያለ በበርካታ ቦታ የሄዱት አዝነው አዝነው ነው። በጣም አዝነው ነው የነገሩ። ለምን ባይኖር ጠፍቶ ቢሆን ችግር ቢሆን ችግር የለ እያለ የተዋጣው ገንዘብ ለምንድን ነው ለነሱ የማይውለው? ለምንድን ነው ይህን ነገር ቶሎ ብሎ አንድ ወታደር ቆስሎ ሲመጣ የቆሰለበት ልብሱ ወልቆ በስነ ስርዓት የሚቀይረው ፒጃማ ለምንድን ነው የማይሰጠው? ለምን ይህንን ማሟላት ለምንድን ነው የማይችለው? መንግስት ይህንን ማድረግ የማይችለው? የሚወጣው ገንዘብ ወደ ሌላ ከማዞር የሚሰበሰበው ከህዝቡ የሚሰበሰበው ገንዘብ ከመንግስት የሚበጀተው በጀት ለዚያ የሚውለው በጀት ይህንን ሁሉ ያካተተ መሆን እና በመጀመሪያ ከምንምና ከምንም በላይ አንድ ቁስለኛ ንጽህናው መጠበቅ አለበት። ይህ የመንግስት ታች ድረስ ወርዶ ያለ መስራት ችግር አለ። በክልሎች በተለይ በአማራ ክልልና አፋርን እንኳ እንትናለን። በአማራ ክልል በነደብረ ብርሃን ሆስፒታል በጣም ብዙ ችግር አለ። ይህ ነገር በጣም በርካታ ቦታዎች አሁን ያልጠቀስኳቸው በርካታ ቦታዎች ላይ ብዙ ችግር እንዳለ አስጠንተናል። እና ይህ መሆን የለበትም ወገኖች። ይህን ነገር ወይ እኛ በውጭ ዓለም የምንኖር ሰዎች የምናወጣው ገንዘብ በስነ ስርዓት አንድ የሆነ ቡድን አቋቁመን ይህ ቡድን ወደዛ ብቻ ገቢ የሆነ ከሌልም አሜሪካ ይሁን ካናዳ ይሁን Europe ይሁን አፍሪካ ሀገርም ይሁን ካናዳ የትም አውስትራሊያም ይሁን ሁሉም የተወሰኑ ሰዎችን መርጦ በአንድ side በአንድ ብቻ አድርገን ምንጩን በአንድ በኩል እንዲሄድ አድርገን የምናወጣው ነገር ቀጥታ እዚያ አገራችንን የምንረዳበት መንገድ እናድርግ። ይሄ individual እየሄድን የምናደርገው ነገር ግን እዚያ በጣም በርካታ ጅቦችን ኢትዮጵያ ውስጥ እያፈራን ያለ ነው። በጣም ብዙ ጅቦች ናቸው እዛ እየዘረፉ ያሉት ኢትዮጵያ ውስጥ። እንዲህ ከታች ያለው ይሄ ካድሬው ምኑ በጣም ሙልጭ ያለ ሌባ ሆኗል። ወደፊት መስራት ብንችልና ብንሰራበት አሁንም ያለውን ችግር ሳንደባበቅ real የሆነ በትክክል ግልጹን አውጥተን መነጋገር ብንችል በጣም በጣም ብዙ ነገር መቀየር እንችላለን። ሌባን ሌባ ካላልነው ሌባ ሊጠፋም አይችልም፣ ሊቀንስም አይችልም። ሌባ እየተበራከተ እየተበራከተ እገሌ ሰርቆ ምንም ስላልሆነ እኔም ነገ ብሰርቅ ምንም አልሆንም እያሉ ነው ይህንን ነገር እያስፋፉት የሚሄዱት እና ይህ ነገር serious ሆኖ መሰራት አለበት። እኛ ውጭ ሆነን በጣም እዛ መስራት እንችላለን። ሁላችንም ያወጣነው ገንዘብ በየወሩ በጣም ብዙ ብር እናወጣለን እያንዳንዳችን። ይህ ገንዘብ direct መድረስ አለበት። ገንዘባችን የምናወጣቸው በአንዳንድ ሰዎች በኩል ያወጣነው ገንዘብ ነው በትክክል በትክክል እዛ የደረሰው። እንደ ግልም ደግሞ አሰባሰብነውና ከአካባቢያችን ደግሞ የላክነው ሰው ወክለንም የላክነው እዛ የደረሰ ነበር። ሶስት ዙር በትክክል ደርሶ በቪዲዮ የተደገፈ በስነ ስርዓት ለሰራዊቶች ለእያንዳንዱ individual ሲሰጥ፣ እዛ ላሉ ቁስለኞች ሲሰጥ፣ እያንዳንዱ ጁስ የቀረበላቸው ነገር እያንዳንዱ ለሚፈለገው ለባለጉዳዮች በስነ ስርዓት በእጃቸው እንዲደርስ አድርገናል። ይህን ችግር በመረዳታችን ማለት ነው። እና ወገኖቼ ግን እንደዚህ real ሆኖ direct የማይደርስ ከሆነ ግን ሌባ መፍጠርና ማስፋፋት የለብንም እና ሁላችንም ይህንን ነገር መንቃት አለብን። ለምን እኛም እኮ እዚህ ደም ተፍተን የምናገኘው ነገር ወደ ሀገራችን የምናደርገው ሀገራችን ላይ ያለው ችግሩን ይቀርፋል ብለን ነው እንጂ ለሌላ ልንሰጥ አይደለም። እና ይሄ serious ሆኖ መታወቅ ያለበት ነገር። ሌላው ነገር ድርድርን በተመለከተ እስረኛም በመፍታት በተመለከተ መንግስት እንደ መንግስት የሚወስዳቸው ነገሮች ይኖራሉ። አሁንም ብዙ ውዥንብር፣ ብዙ ውሸቶች በጣም ይናፈሳሉ። ዛሬ ይህም ቪዲዮ እየቀረጽኩ ባለሁበት ሰዓት ላይ ብዙ ነገሮችን አይቻለሁ በ social media ላይ። ምንድን ነው፣ ከህወሓት ጋር ሊደራደር ነው የኢትዮጵያ መንግስት፣ ከህወሓት ጋር ሊደራደር ነው። ይህን ሁሉ ሰው አስፈጅቶ ዛሬ ከህወሓት ጋር ሊደራደር ነው ምናምን የሚባል ነገር። ህወሓት ጋር እኮ ድርድር መሳሪያ ያስቀምጥ እና መሳሪያውን አስረክቦ ወንጀለኞቹንም አሳልፎ ሰጥቶ መደራደር እንችላለን ብሎ ገና ከረጅም ጊዜ በፊት መንግስት ይህንን ነገር እንደ ቅድመ ሁኔታ አድርጎ ሲከራከርበት እንደኖረ ሁላችንም የምናስታውሰው ነው። ይህ ህወሓት የሚባል ድርጅት የትግራይ ህዝብ የሚፈልገው ከሆነና የትግራይ ህዝብ ወንጀለኛውን አሳልፎ የሚሰጥ ከሆነ፣ ወንጀለኛ ስንል እንግዲህ ደብረ ጽዮን ብቻ አይደለም። ደግሞ ወንጀለኛ እየተፈታ ወንጀለኛ ፍለጋ ደግሞ ይከዳሉ ወይ ልትሉ ትችሉ ይሆናል። ይህም መከራከሪያ ያስኬዳል። የሰው ሰው አትጠይቅ አይባልም። መንግስቱን እስከሆነ ድረስ መንግስቱን መጠየቅ መብት አለው፣ መጠየቅ መብት አለን። ነገር ግን ክርክሩ፣ ድርድሩ እንዴት ይካሄዳል? ወንጀለኞችን አሳልፎ የሚሰጥ ከሆነ፣ ይህን ጦርነት አብቅቻለሁ በቃኝ ብሎ መሳሪያውን የሚያራግፍ ከሆነ ይህን ድርድር ቅድመ ሁኔታቸው ይሄ ከሆነና መንግስት ይሄ ከሆነ ቅድመ ሁኔታው፣ ይህንን ነገር ለመንግስት ብንትወውና እኛ የእኛን ስራ ብንሰራ፣ የጎደለውን ነገር ደግሞ ሲጎድል ለምንድን ነው ብለን እንደ ህዝብ መቆጣት ባለብን ነገር፣ መንግስታችን መገሰጽ ባለብን ነገር ላይ እንገስጽ። ነገር ግን ውሸት ነገር ዝም ብሎ እንደዚህ ዝም ብሎ እንትን የሚባልልን ነገር ይዘን ግን የምንሄደው ነገር እርስ በርሳችን እየተከፋፈልን፣ እርስ በርሳችን ኃይላችንን እያዳከሙን፣ ኃይላችንን እያደከመን እኛ ምንድን ነው እየሆን የምንሄደው? Lose እየሆንን ሀገራችንም እንዳንረዳ፣ እኛም ተስፋ እንድንቆርጥ፣ በትንሽ በትልቁ እየተበሰጫጨን እርስ በርስ እንድንናቆር የሚያደርጉንን ነገሮች መተው ያስፈልጋል። መንግስት እንደ መንግስት አሁን በፖለቲካ አሸናፊ ሆኗል። መንግስት በጦርነቱም አሸናፊው መንግስት ነው። ጦርነቱ አሁን ስላላለቀ በአፋር፣ በአማራ ክልል ይህ ጦርነት ግን ቀስ እያለ ነው። ጦርነት በባህሪው መጥፋት የሚጠፋውና የሚቆመው ቀስ እያለ እየቀነሰ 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 ሄዱ ከዛ በኋላ ነው ዜሮ የሚገባው እንጂ በአንድ ጊዜ ቁም ተብሎ ጦርነት ሊቆም አይችልም። ሌላው ነገር የትግራይ ህዝብ አንድ ሚዲያ አንድ አይነት ነገር ብቻ ነው ሲፈስለት የኖረ ለወጣቱም፣ ለአዛውንቱም፣ ለሁሉም። እና ኢትዮጵያ የምትባለውን እንደ ትርፍ፣ እንደ ሁለተኛ፣ እንደ እንትን አድርገው ነው የሚያስቡት። እና ይህ ነገር በጣም wrong የሆነ ነገር ሲነገር ኖሯል በዚያ አካባቢ። ይህንን rhetoric መቀየር ያስፈልጋል። በውጭ ያሉት ናቸው ብዙ opportunity ያላቸው የትግራይ ተወላጆች ይህንን ነገር መቀየር ነበረባቸው። በለው ሂድ ቀጥል ጀግናው ጀጋኑ እያሉ የገፉ የድሃ ልጅ ከማስጨረስ በንግግር እንዴት ነው መፍታት የምንችለው? እንዴት ነው ከወጣቱ ጋር የፖለቲካውና የፖለቲከኛው ነገር አልጥማቸው ካለ ከወጣቱ ጋር እንዴት እንምከርኛ? ወጣቱ መክረን ምን ነገር እናምጣ? ለሁላችንም የሚበጅ ነገር ምንድን ነው? ለትግራይ ህዝብ የሚጠቅም ነገር ምንድን ነው? ለአማራ ህዝብ፣ ለኦሮሚያ፣ ለአፋር፣ ለደቡብ ህዝብ፣ ለጋምቤላው፣ ሶማሌው የሚጠቅም ነገር ምን እኛ ወጣቶች ምን አይነት create እናድርግ? እንዴት እንነጋገር? እንዴት ተቀራርበን እንነጋገር? እንዴ ዛሬ እኮ ብዙ ነገር ማድረግ እንችላለን እኮ። የግድ እኮ በእያንዳንዱ ቤትና በእያንዳንዱ ቦታ መሄድ የለብን። ሁላችንም እኮ እንዲህ ተቀራርበን በዚህ ዘመኑ በፈጠረልን ቴክኖሎጂ እኮ ብዙ ነገር እኮ ማድረግ እንችላለን። Positive thinking ኡ ካለ፣ ማሰቡ ካለ። እና የትግራይ ተወላጅ ወጣቶች መነጋገርን አትፍሩት። ፖለቲካው ነገር አልጣመንም፣ ፖለቲካው ላይ ችግር አለብን ወይም ፖለቲከኞች ላይ ችግር አለብን ካላችሁ ከወጣቱ ጋራ positively ለመነጋገር ሀሳባችሁ ሰፋ ያለ ሀሳብ ይዛችሁ ከመጣችሁ እኮ በጣም የኢትዮጵያ ሕዝብ እኮ በጣም በጣም ትሁት ሕዝብ እኮ ነው። ትናንት እንደዚህ አድርጎ ጨፍጭፈውት ከትግራይ ወጡ፣ እንደዛ አይነት አዋርደውት እንደዛ አድርጎ ጨፍጭፈውት የሆነ ከእናንተ positive ነገር ይዛችሁ ብትመጡ really ያንን ነገር የሚያስታውስ ህዝብ አይደለም፣ ይቅር ባይ ህዝብ ነው። እና የትግራይ ወጣት በተለይ ይህንን ነገር ማምከን የምትችሉት እናንተ ናችሁ። ያ ሰው ግደለው፣ ጨፍጭፈው ምናምን በፍጹም አያዋጣም። እኔ ትናንትና አንድ ልብ የሚሰብር ቪዲዮ አይቼ ነበረ። ሁላችሁም ጋብዛችኋለሁ። መሀል ሜዳ YouTube ላይ ገብታችሁ እዩ፣ ዱፍቲ ሆስፒታል ውስጥ የቆስለው የተኙ የትግራይ ህፃናት ልጆች፣ የ16 ዓመት የ17 ዓመት ልጆች እግራቸው የተቆረጠ በጣም የቆሰሉ፣ እንግዲህ በ17 በ16 ዓመታቸው አካላቸው ጎሉ አስባችሁታል። እነዚህን በእናንተ ቤተሰብ ውስጥ አድርጋችሁ ሳለዋቸውና ምን ሊሰማችሁ እንደሚችል አስቡ። ሴቶች አንዲትን እህት አይቻለሁ። በ17 ዓመቷ እግሯ ተቆርጧል። በጣም የሚያሳዝን እና ይህ ነገር ጥያቄ ይሄ ለትግራይ ተወላጆች ነው። ይቺ ልጅ ይቺ ምሳሌ ይቺ ብቻ በቂ ናት። ይቺ አንድ ነፍስ፣ ይቺ የ17 ዓመት ልጅ ይቺ አንድ ነፍስ በቂ ናት። የእናንተ እህት የእናንተ ልጅ ብትሆን ምን ይሰማችኋል? ውጭ ሆናችሁ በለው ጨፍጭፈው ግደለው የምትሉ ልብ ሰባሪ ነው ጦርነት፣ ልብ ሰባሪ ነው ወገኖቼ፣ እና አይጠቅምም። ደግሞ እናንተ ስለ ጦርነት ብዙ ነገር ታውቃላችሁ። እዛው ስንት ጊዜ ጦርነት የተካሄደበት አካባቢ ነው። ብዙ ሰዎች መስዋዕትነት ሲሆኑ አይታችኋል፣ ታውቁታላችሁ። የጦርነትን ጉዳትና ጥቅሙን እናንተ በጣም በጣም አክሳሪ እንደሆነ ጦርነት ከእናንተ በላይ የሚያውቅ የለም። እና ጥላቻ መፍትሄ ሊያመጣ አይችልም። ከጥላቻ መፍትሄ ተገኝቶ አይታወቅም። ከእብሪት ከትዕቢት ምንም አይነት መፍትሄ ተገኝቶ አይታወቅም። ጥላትህን ቢሆን ማንበርከክ የምትችለው በፍቅር ነው። የሚጠላህን ሰው እንዲህ ነበር እንዲህ ብሎ እንዲንበረከክ የምታደርገው በፍቅር ነው። እንኳን ኢትዮጵያን የመሰለች ሀገራችሁን፣ እንኳን ይችን ብርቅዬ የሆነች ሀገር ወገኖቼ፣ ዛሬ ወደኋላ እየጎተትን ወደኋላ እየጎተትን ወደኋላ እየጎተትን በእኛው በራሳችን እርስ በርሳችን በመጠላለፍ እንደዚህ አድርገን ያንን ምስኪን ህዝብ እየደፈቅን በችግር እየደፈቅን በችግር መከራውን ከምናበለው ምን አለበት ብንለወጥ አብረን? ምን አለበት የሀገሪቷን resource ያላትን ሀገሪቷ ያፈራችውን ነገር እንደየ አቅማችን እየተከፋፈለ ያ ህዝብ መኖር ቢችል ምን አለበት አብሮ መኖር ቢችል? ለምንድን ነው ይህንን ነገር ፖለቲከኛ ብቻ በሚነድፍልን መስመር ብቻ እየሄድን እርስ በርስ እየተገዳደልን እንዴት እስከ መቼ እንኖራለን? እና የትግራይ ወጣቶች ኑ እንነጋገር፣ ገብታችሁ ኑ እናንተ ግፉ፣ እናንተ ናችሁ እንደውም ይሄንን መድረኩን መፍጠር የነበረባችሁ። እንደው ከወጣቱ ጋር ተነጋገሩ። ዝም ብሎ እኛ ያልመራናት ሀገር፣ እኛ ያልተቆጣጠርነው የኢኮኖሚ ታምር ለትግራይ ሊሆን አይችልም። ኢትዮጵያን እኛ አስኮንብሰን እኛ ስንገዛ ሁሉንም ረግጠን እኛ ከእናንተ በላይ ነው ከኢትዮጵያውያን በላይ ሆነን የምንገዛ የሚለው ነገር ይሄ በጣም ቅዠት ነው። ከዚህ በኋላ እንደዚህ አይነት ታሪክ ሊመጣ አይችልም። ከዚህ በኋላ ይሄ ሊሆንም ሊፈጠርም አይችልም። እና ይህ የማይሆን ሀሳባችሁን እዛ አስቀምጡትና በጋራ እንዴት ነው መኖር የምንችለው? በጋራ እንዴት ነው ያለንን ጥቅማ ጥቅም share አድርገን የኢትዮጵያ የምትሰጠንን ያላትን ነገር መኖር የምንችለው ወደ የሚለው ላይ መሄድና እዛ ላይ መነጋገር ያስፈልጋል። ካልተነጋገርን ዛሬ 1000 ሰው ትልካላችሁ፣ 500 እዚህ ያልቃል። ነገ 20,000 ሰው ትልካላችሁ፣ 10,000 እዚህ ያልቃል። ወገኖቼ ይሄ ነገር እንዴት ነው? እዛስ ያሉ እናቶችን፣ ትግራይ ያሉ እናቶችንም እዘኑላቸውና እንነጋገር፣ ችግራችንን እንቅረብ። በእናንተ ምክንያት የትግራይ ሕዝብ በችግር በረሃብ በመከራ ህይወቱን አይግፋ። ሌላው ነገር በ social media ላይ ስላለን ሰዎች ነው። በ social media ላይ ያለን ሰዎች አንዳንድ ጊዜ social media ላይ ስንወጣ ደግሞ ይሄ YouTube የሚባል ነገር አለ። ትናንሽ ሳንቲም ይሰጣል። የሆነ እንግዲህ ሳንቲም ለማግኘት ተብሎ በጣም ብዙ ነገር ይባላል፣ ብዙ ነገር ይባላል። እና ይህ ነገር እየጎዳን እየጎዳን እየመጣ ነው። አንዳንድ ጊዜ ብዙ ነገር ስናወራ ብዙ ነገር እየተሳሳትን እንሄዳለን ወገኖች። በጣም ብዙ ነገር እየተሳሳትን ወደ ያልሆነ አቅጣጫ እንገባለን። ቀጥ ብለን የሆነ አቅጣጫ የሆነ ይዞ ይገባል። ራሱ ይሄ የዩቱብ የገንዘቡ እየመጣ ሲሄድ ምን ያደርጋል? አጀንዳ ለመፍጠርና የሆነ እይታንና የሆነ viewer ን ለማብዛት ሲባል የሚደረጉ ነገሮች ምንድነው? ከመስመር አስወጥተው እኛ የማንሆነውን በቃ የኛ ገጸ ባህሪ ያልሆነውን ነገር ይዘን ሄደን የሆነ ቅርቃር ውስጥ እንገባለን። ከዛ ቅርቃር ውስጥ መውጣት ያቅተናል እና ከዛው እየሰፋን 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 አንደኛ ከማህበረሰቡ ጋር እየተጋጨን፣ ሁለተኛ ለማህበረሰቡ እውነት ያልሆነ ነገርን እያቀበልን እየሰጠን፣ ሶስተኛ ነገር እኛም ከሰውነት ባህሪ እየወጣን እየሄድን ያለን ሰዎች አለን እና really ቆመ ብለን ማሰብ ያስፈልጋል። በዚህ ጊዜ በዚህ ዘመን እኛ ውጭ ዓለሙ ተቀምጠን ከነጩ፣ ከአሜሪካዊው፣ ከኢሮፑም፣ ከኤስያው፣ ከአፍሪካዊው ምን ጋር ከተለያየ ሃይማኖት even እምነት ከሌለው ከሰይጣን ከሚያምነው ጋር እየኖርን ኢትዮጵያ ውስጥ ያለው ነገር የኔ ዘር ብቻ ነው፣ የኔ ሃይማኖት ብቻ ነው፣ በቃ እንቁና ትልቅ የኔ ዘር ብቻ ነው እያልን የምንሰብክ ሰዎች ይሄ በጣም እኔ ነውር ነው፣ በጣም ነውር ነው። ቆም ብለን ማሰብ አለብን። ብዙ ነገር መፍጠር ይቻላል። ብዙ idea ማውጣት ይቻላል። ደግሞ ያልደከምንበትን ነገር፣ የለፋንበት ነገር ለፍተን አንድ ቪዲዮ ስንሰራ ለፍተን ደክመን ከዛም ከዛም ፕሮግራም አሰካክተን የምንሰራቸው ነገሮች ብዙ ነገሮች የደከምንበትና በጣም ጥፍጥ ያለ ነገር ለሰው ይዘን ስንቀርብ ያ ነገር ለእኛም ክብር ነው፣ ለእውቀታችንም ጥሩ ነው። ደግሞ እውቀትም ደግሞ እንሰበስብበታል። የተለያየ ነገሮች ስናነብ የሆነ ነገር ለማዘጋጀት ብዙ ነገር ብዙ ነገር ስንል ብዙ ነገር እያወቅን እንሄዳለን እንጂ ዝም ብለን ሄደን በለው ይሄ የገሌ ዘር፣ ይሄ የገሌ ሃይማኖት፣ ሃይማኖትን እንዲህ ሊያደርገው እንደዚህ። እውነቴን እኮ ነው ጎበዝ። ለእኛ ኢትዮጵያውያን ስለሆንና ባህላችን አስሮ ስለያዘን፣ እምነቱ አምኖ አስሮ ስለያዘን፣ እምነታችን ማንኛውም እምነት ኢትዮጵያዊ እንደው ስነ ምግባር የነበረው የእናት አባቶቻችን ስነ ምግባር አስሮ ስለያዘን ነው እንጂ እኛ እንደምንረጨው መርዝ የኢትዮጵያ ሕዝብ ወገኖች እንደ ሩዋንዳ እኮ ካደረግናት እኮ ሀገሪቷን እኛ ቆይተን ነበር እኮ። ግን የኢትዮጵያ ሕዝብ ስለሆነ ነው ያንን ነገር እርስ በርሱ አልተላለቅ ብሎ ይሄን ያህል አሁንም ተጣብቆ ተጣብቆ እንደንትን እየኖረ ያለው። ብፁዕ አቡነ ኤርሚያስን እናስባቸው እስቲ። ወልዲያ ላይ ያ ሁሉ ችግር 5 ወር ሙሉ ሲደርስ ራሳቸው ህዝቡን እየገዘቱ መሪ ሆነው ለዛ ህዝብ ካለው ትንሽ ካለው ለሌለው ለባዶ እየሰጡ ከዛ እያሉ ከዛ እያደረጉ ህዝብን እንዴት አድርገው በጥበብ ይዘው እንደቆዩ፣ ሙስሊም ሳይለዩ፣ ክርስቲያን ሳይለዩ፣ ትግሬ ሳይለዩ፣ አማራ ሳይለዩ፣ ምን ሳይለዩ ሁሉን ነገር ሰውን እንዲህ አድርገው በፍቅር አስረው እንደዚህ አድርገው ያኖሩ አባታችንን እስቲ አስቡት። እስቲ እንዲሁ ክብራቸው ምን ያህል የገዘፈ እንደሆነ አይታችሁታል ወገኖች፣ ምን ያህል ግዝፈት እንዳለው ሙስሊሞች እንዴት ሲያመሰግኗቸው አላያችሁ? እንደዚህ አይነት የገዘፈ ማንነት ይዘን እንምጣኝ ወገኖች። ብሶት እኮ ካለ እኮ ብሶት እኮ ከሚስትህም ጋር ትጣላል፣ ከልጆችም ጋር እኮ ብሶት፣ ከእናት ከአባትም ጋር እኮ ብሶት ይመጣል እኮ። አንድ ልትሆን አትችልም፣ ልትስማማ አትችልም። የተለያየ የተለያየ idea አለ። የተለያየ ሰው የሰው ልጅ የሚያስበው አንድ እናት ተወልዳችሁ ራሱ ከእህት ከወንድሞች ጋር አንድ አይነት ልታስብ አትችልም። የተለያየ ነው ሀሳባችን። የሁሉም ሰው ይለያያል። የፖለቲካ አመለካከቱም የሁሉም ይለያያል። እንደ እውቀቱም ደግሞ ሁሉም ደግሞ እንዳለው እንዳለችው እንደ አቅሙ ነው ማሰብ የሚችል። ሁሉም ሰው እንደኔ ያስብ፣ እኔ የምከተለውን ሃይማኖት ይከተል፣ እኔ የተወለድኩበትን ቋንቋ ይወለድ፣ እኔ ያደግኩበትን ጎሳ ይምሰል ማለት አትችልም። የዚህ ማንም ሰው የትም መርጦ የተወለደ ሰው የለም። ሰው ልጅ ሰው የሚያደርገው ማሰብ መቻል በቃ ያ ሰው እንዳንተ ሰው ነው፣ እንደሚያስብ ነው፣ እንደሚያስበው ያ ሰው ያስብ። የሆነ የዚያ ሰው ሆነ በጣም wrong የሆነ ነገር ካለ ይሄ ነገር እኮ ትክክል አይደለም ብለህ ልታስረዳው ሞክር፣ ልታስረዳው ሞክር። መተቸት ልመዱ። ትችታችሁ ደግሞ ወንድማዊና የሆነ ፍቅር ያለው ትችት ይሁን። ስትተቹም ደግሞ ተቺዎች ደግሞ ፍቅር ወንድማዊ taste ያለው ፍቅር በፍቅር ተቹ። መሪያችሁንም ስትተቹ መሪ ነህ ግን ይህን ነገር አጉድለህብኝና እና ይህንን ነገር አሻሽለው ለወደፊት ይሄ ነገር ይሻሻል፣ ይሄ ነገር መሻሻል አለበት፣ ይሄ ነገር እዚህ ጋር ያበላሸው ነገር አለ ብላችሁ መሪያችሁን ተቹ። ግን መሪነቱን አክብራችሁ እንደ መሪ ተቹ። አንዳንዶቻችሁ ሎሌ የሆነ የቀጠራችሁት ሎሌ እሱ የሆነ እንትን ያደረገ አይነት ነገር እና ይሄ የራስን ስብዕና ጭምር ማውረድ ነው። እና የሆነ ኢትዮጵያዊ ማንነታችንና ኢትዮጵያዊ ይሄ ጸጋችን መገፈፍ የለበትም፣ መኖር አለበት ከኛ ጋር ወገኖች። ገንዘብ ኖሯችሁ በጣም millions ገንዘብ ኖሯችሁ ደስታ ልትፈጥሩት አትችሉ። እኔ አንዳንድ ሰዎች ገንዘቡ ላይ ነው ትኩረታችሁ ያለው። ገንዘቡ የፈለገው ነገር ዛሬ 10,000 ዶላር ዛሬ በዚህ ወር ብታገኝ፣ በሚቀጥለው ወር 10,000 ዶላር ብታገኝ ገንዘቡ አንተን ደስታ ይፈጥርልኛል ብለህ የምታስብ ከሆነ በጣም በጣም ስህተት ነህ። በገንዘብ ደስታ የሚገኝ ቢሆን ኖሮ በርካታ በዓለም ላይ የሚኖሩ ሚሊዮነሮች በደስታ ሁል ጊዜ በደስታ ይኖሩ ነበር። የሰው ልጅ ደስታ የሚባል ነገር የለውም። የሰው ልጅ ዛሬ ብትደሰት ነገ የሆነ ነገር መጥቶ አንተ አይምሮን የሚረብሽ ነገር ይመጣል። ለምትበለው ነገር የሆነ ነገር በጣም አሁን ይሄ ለምንበለው ነገር ነው አይደለ የሚያስገበግበን። በቃ ይሄ ጥሩ ነገር ለመብላት፣ ጥሩ ነገር ለመልበስ፣ ምን ለማለት ሰርተህ እኮ መልበስ መብላት ትችላለህ። ጥሩ ነገር ሰርተን እኮ ይህን ማድረግ እንችላለን እኮ።
ለእኛ የሚያኖረን ነገር እኮ በውጭ ዓለሙ እየኖርን እኮ ለእኛ የሚሆን ነገር እንደው ሌላ አልፈን ላንረዳ እንችላለን። ለቅርብ ቤተሰቦቻችን የሚሆን ነገር እንዴት እናጣለን? እየሰራን እየኖርን አይደል እንዴ ወገኖች? እና ትርፍ ነገር በጣም ለማካበት ስንል ስብዕናችንና የዘላለም ወደፊት ራሱ ህይወታችንን እያበላሸ ነው የምንሄደው። ይህን ዛሬ የምናስተላልፈውን ነገር እመኑኝ ከ10 ከ15 ዓመት በኋላ ይሄ ነገር ሲታይ የት ልደበቅ የምትሉ ሰዎች እዚህ ውስጥ ትወጣላችሁ። የት ልደበቅ ምን ነክቶኝ ነው ብላችሁ። እና እውቀታችን እየጨመረ በመጣ እድሜያችን እየጨመረ በመጣ ብስለታችን እየጨመረ በመጣ ቁጥር ትናንት ያደረግናቸው የወጣትነት ስህተቶቻችን ራሱ በጣም የሚቆጩን ጊዜ ይመጣል እና ወገኖች ጸጸት ውስጥ መግባታችሁ አይቀርም። አንዳንድ ሰዎች በጣም በጣም በቃ መረን በለቀቀ እንትን የምታደርጉ ሰዎች ተቆጠቡ። ስትተቹ አገራችሁን consider ያደረገ፣ ስትተቹ ወገናችሁን consider ያደረገ፣ ሁሉንም ኢትዮጵያውያንን ያማከለ ነገር እና ኢትዮጵያውያንን ሁሉ አብሮ ሊያኖር የሚችል ነገር፣ የሚችል ሀሳብ፣ ሰፋ ያለ ነገር ይዛችሁ ነው። ኢትዮጵያ አንዲት ነገር እንድትቀነስም እንድትነቀፍም አልፈልግም። ምክንያቱም ያ ባይኖር ኢትዮጵያ አያምርም። ጌጧ ይጎላል። አንድ ጌጧ ይጎላል። አንድ ያማረ ቀሚስ አሰርታችሁ ጥልፉን አስጠልፋችሁ እዚህ ጋር የሆነ ብትዘሉት፣ እዚህ መሀል ላይ የሆነ ነገር ብትዘሉት ምን ያህል ሊያስጠላ እንደሚችል አስቡት። እንግዲህ በሙሉ ነው የሚያበላሸው። እና እኛ ጌጦች ነን፣ በዓለም ላይ የማንገኝ ጌጦች ነን ወገኖች። ይህንን ጌጥ ደግሞ እየሄድን እስቲ ወደ ደቡብ ሄዳችሁ የደቡብ ባህል ተመልከቱ እስቲ፣ ተመልከቱ እስቲ በደንብ ጥናት አድርጎ። ይሄ ቢያንስ እኮ እኛ መርዝ የምንረጨውና እኛ ጥላቻ የምንረጭ ሰዎች እኮ opportunity የሌለን ቢሆን፣ ምንም ማየት ማንችል፣ ማንበብ ማንችል፣ ምንም አይነት access የሌለን ቢሆን እኮ ገጠር ውስጥ እንዳለ ገበሬ ዝም ብሎ ምንም እንደማያውቅ ገበሬ ብንሆን ምንም አይገርመኝም። እዚህ ብዙ opportunity ባለበት፣ ሁሉን ነገር ማየት በምንችልበት ሀገር፣ ሁሉ ነገር ሁሉ እጃችን ላይ ባለ ያለን ሰዎች እንዴት እንደዚያ እንሆናለን? እንዴት እንደዚህ አይነት ድንቁርና ውስጥ እንገባለን? ፖለቲከኛውን ስተች እንደ ፖለቲከኛ፣ ኦሮሚያ የወጣ ፖለቲከኛን ስተች እንደ አንድ ፖለቲከኛ ተቸው። የወጣበትን ማህበረሰብ ተወው። አንድን አማራ እዚያ ጋር አጠፋ ብለህ የምትተቸው ከሆነ ማህበረሰቡን ተወው። እሱን እንደ ፖለቲከኛ እንደ አንድ ግለሰብ እሱን ተቸው፣ እሱን ተቸው። ወደ ማህበረሰብ የምትወስዱትን ነገር፣ የሆነ ነገር ወስዳችሁ ማህበረሰብ ላይ አታላክኩ። ወስዳችሁ ማህበረሰቡ ላይ አታላክኩ፣ ዘር ላይ አታላክኩ፣ ሃይማኖት ላይ ይሄ ኦርቶዶክስ ምናምን አትበሉ፣ ይሄ ሙስሊሙ እንደዚህ አትበሉ፣ ፕሮቴስታንት እንደዚህ አትበሉ፣ አታላክኩ ሃይማኖት ላይ እና ዘር ላይ። ሰውየው ችግር ካለበት ሰውየውን ቀጥቅጡ፣ ሰውየውን ከፈለጋችሁ ግን ያ ሰዎችን አያስተምርም። ሰው በሚያስተምር መንገዱ ወጣቶችን እኔ አንዳንድ እንደውም በጣም እኔ ታች young የሆኑ ወጣቶች በጣም የሚያስደነግጡ፣ በጣም የሚገራርሙ ወጣቶች እየወጡ ነው። በጣም በላይ በዚህ መሀል ላይ ያለንን ሰዎች በጣም እያዋረዱን፣ በጣም በጣም በቃ ላይ እየተዋረድን ያለ ነው ወገኖች። ምክንያቱም እኛ ላይ ያለ መርዝ አለ። እነዚህ ወጣቶች ግን በጣም እየበለጡ ነው። ታች ያሉ ወጣቶች የሚመጡት ጀኔሬሽኖች በጣም የሚገራርም generation እየመጣ ነው። እኔ ተስፋ የዛ ታች ያለው generation ላይ ነው እንጂ እኛ መለወጥ አለብን፣ መማር ማስተዋል አለብን፣ ማንበብ አለብን፣ እንዲህ ማወቅ አለብን ወገኖች። ቆመን ቀርተናል። ለትናንሽ ጥቅማ ጥቅም፣ ለትናንሽ ሳንቲም ብለን እንዲህ ስብዕናችንን ሁሉ አፈር ዱቄት እናገባዋለን። እንዲህ በተለይ በተለይ የሚሰሩ ቪዲዮዎች፣ ይህ የማይሆኑ እንቅስቃሴዎች፣ የሚደረጉ ነገሮች ነገ አንገት የሚያስደፉ ነገሮችን ባናረግ ይመረጣልና እዚህ በቪዲዮ የምንሰራ ሰዎች፣ በውሸት የሆነ ነገር ለማግኘት የምንፍጨረጨር ሰዎች ዛሬ የተወሰነች ነገር አግኝተህ ሊያስደስት ይችላል። ነገ ግን አንገትን ያስደፋል። አንድነታችንን እናጠንክር። ይህንን የምናወጣውን በየቦታው በየቦታው የምንበትነውን ገንዘባችንን ሰብሰብ አድርገን አንድ አይነት አቅጣጫ እናስይዘው። ሀገራችን ላይ ግን፣ ወጣቱ ላይ ግን፣ generation ላይ ግን እንስራ። ምንም ይህ ልዩነት መፍጠሩ ራሳችን ዝም ብለን popular ሆነን የሆኑ እዛ ጋር ሰው እያጋጨን እኛ popular ሆነን ለመውጣት የምንሞክረውን ነገር እናቁም። እዛ ሰው እያጋደልን እኛ እዚህ ጋር ታዋቂ ብንሆን ምንም የሚጠቅመን ነገር የለም። ጥሩ ነገር ሰርቶ እኮ በጣም በህዝብ የሚያኮራ፣ ደረትን አስነፍቶ የሚያስኬድ ነገር እኮ መስራት ይቻላል። በጣም ብዙ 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 ነገር አለ እኮ ወገኖች፣ ብዙ ነገር ጊዜ ሰጠን፣ ትዕግስት ኖሮን፣ አእምሯችን ሰፋ አድርገን ለመማር ውስጣችንን በጣም initiative ካለን እኮ በብዙ ነገር መታወቅ እንችላለን። ብዙ ነገር መለወጥ እንችላለን። እንታገል ሁላችንም፣ ለዚያ ምስኪን ህዝብ የሚጠቅም ነገር እናደርግለን እላለሁ። ሰላማችሁ ይብዛ። ጤና ይስጥልኝ።